ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርቲ ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምን ሰነበታችሁ? ዲያቆን አቤኔዘር ምህረቱ ነኝ። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ከሀገር ሊወጡ ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ እንደሚሄዱ ገልጸው ሕክምናቸውን አጠናቀው እስኪመለሱ ድረስ ካህናትና ምዕመናን የሚጠበቅባቸውን ተግባር እያከናወኑ እንዲጠብቁ አባታዊ መልእክት አስተላለፉ። መምህር ግሩም ከበደ ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርክ ጋዜጣዊ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩም ጠይቀዋል። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናወኑ አደራም ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል።
በኢየሩሳሌም የሶሪያ ያዕቆባዊት ቤተ ክርስቲያን ሊቀ ጳጳስ ሞር ገብርኤል ዳሆ ከዚህ ዓለም ድካም ማረፋቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በኢየሩሳሌም የሶሪያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ሞር ገብርኤል ዳሆ በትላንትናው ዕለት በሀገረ ስብከታቸው ከዚህ ዓለም ድካም ማረፋቸው ተገልጿል። ብፁዕነታቸው በጎርጎሮሳውያኑ አቆጣጠር በ1970 በሶሪያ የተወለዱ ሲሆን በ1984 እንደ ኢሮፓያን አቆጣጠር ሞር ኤፍሬም የነገረ መለኮት ቴዎሎጂ ሴሚናሪ በመግባት ተምረዋል። በ1991 የምንኩስናን ቆብ የደፉ ብፁዕነታቸው ማዕረገ ቅስናን ከፓትርያርክ ሞር አግናጢዮስ ዛካ ሁለተኛ በ1996 እንደ ኢሮፓያን አቆጣጠር ተቀብለዋል። እስከ 2016 በግብጽና በብራዚል ያገለገሉ ብፁዕነታቸው በ2019 እንደ ኢሮፓያን አቆጣጠር ማዕረገ ጵጵስናን ከብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ ተቀብለዋል። የኢየሩሳሌም የዮርዳኖስና የቅድስቲቱ ምድር ሊቀ ጳጳስ በመሆንም አገልግለዋል።
በአዲስ ከተማ ክፍለ ከተማ የሚገኘው የአበበ ቢቂላ የአምስቱ አድባራት የባሕረ ጥምቀት ቦታ ሁለገብ ግንባታ ለማስጀመር መሰረት ድንጋይ የማስቀመጥ መርሃ ግብር መደረጉ ተገለጸ። ተጨማሪ አለን። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ በአበበ ቢቂላ ስቴዲየም የጥምቀተ ባሕር ስርዓት የሚያከናውኑ አምስቱ አድባራት የመጠመቂያ ገንዳን ጨምሮ ሁለገብ አገልግሎት የሚሰጥ ህንፃ በጋራ ለማነጽ በደቡብ ምዕራብ ቤንች ማጂ ሸካ ሀገረ ስብከት ሊቀ ጳጳስና የሰዋሰወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ በብፁዕ አቡነ ሕዝቅኤል የመሰረት ድንጋይ ተቀመጠ። ጥንታዊው ደብረ ጽርሐ አርያም ቅዱስ ሩፋኤልን ጨምሮ መርካቶ ደብረ ኃይል ቅዱስ ራጉኤል፣ ደብረ ሞይ ቅዱስ ሚካኤል፣ ብርሃናተ ዓለም ጴጥሮስ ጳውሎስና ጠሮ ደብረ ብርሃን ቅዱስ ሥላሴ አምስቱ አድባራት የጋራ ኮሚቴ አቋቁሞ ከመስራት ጀምሮ የፕሮጀክቱ አስፈጻሚ አካላት መሆናቸው ተወስቷል። ልዩ ልዩ ግንባታዎችን ለማከናወን በትናንትናው ዕለት የመሰረት ድንጋይ የተቀመጠለት ጥምቀተ ባሕር ከአሁን በፊት ግቢውን በአጸድ የማስዋብ የመጠመቂያ ቦታን የማስተካከል ስራና መጠነኛ መሰረተ ልማት ሲከናወንለት መቆየቱ ተገልጿል። የችግኝ ተከላ መርሃ ግብርም በዕለቱ ተከናውኗል። በመረብ አማካሪ ድርጅት አማካኝነት በአምስቱ አድባራት የጋራ ትብብር የሚገነባው ግንባታ ሲጠናቀቅ ለአካባቢው ምዕመናንና ወጣቶች በርካታ አገልግሎት እንደሚሰጥም ይጠበቃል ተብሏል። መንፈሳዊውን አገልግሎት በምቹ ሁኔታ ለመስጠት የመቅደስ ማነጽና የመጠመቂያ ገንዳ ሙሉ ስራ ጨምሮ ቋሚ አውደ ምሕረት፣ ርዕይ ማሳያ ቦታ፣ ቤተ መጻሕፍት፣ የዳቦ መጋገሪያና ማከፋፈያ፣ ምግብ ቤት፣ ካፍቴሪያና ሁለገብ የወጣቶች የስፖርት ማዘውተሪያ ያካተተ መሆኑን ከኮሚቴ ያገኘነው መረጃ ያመላከተ ሲሆን ጉዳዩን በተመለከተ ያነጋገርናቸው ኦርቶዶክሳዊ ምዕመናንና የቤተ ክርስቲያኒቱ አገልጋዮች በትላንትናው ዕለት በርካታ አገልግሎቶችን በአንድ ቦታ ለመስጠት ታስቦ የመሰረት ድንጋይ የተቀመጠለት የአምስቱ አድባራት ታቦት ማደሪያ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከመንፈሳዊ አገልግሎት ባሻገር በማህበራዊና ልማታዊ ጉዳዮች ዙሪያ ትልቅ ቦታ የምትሰጥ መሆኑን የሚገልጽ ነውም ብለዋል።
አክለውም በአዲስ አበባ ከተማም ሆነ በሌሎች የሀገሪቱ ክፍሎች የሚገኙ የጥምቀተ ባህርና የመስቀል ደመራ እንዲሁም ሌሎች መንፈሳዊ አገልግሎት መስጫ ይዞታቸውን በማስከበር በማልማትና ምቹ ሁኔታዎችን በመፍጠር ረገድ ከአምስቱ አድባራት ትምህርት መውሰድ እንደሚገባም ተነግሯል። በመርሃ ግብሩ ብፁዕ አቡነ ሕዝቅኤል የቤንች ማጂ ሸካ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊን ጨምሮ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት፣ የልደታ አዲስ ከተማና ቂርቆስ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ መጋቢ ሃይማኖት አባ ጥዑመ ልሳን አዳነ፣ የአምስቱ አድባራትና ገዳማት አስተዳዳሪዎች፣ ካህናትና የሰንበት ትምህርት ቤት አባላት እንዲሁም የመንግስት ተወካዮች፣ የአካባቢው ምዕመናን በዕለቱ እንደተገኙም ተገልጿል። ስድስተኛው የሱሪዮ የወጣቶች ዓለም አቀፍ ጉባኤ መጀመሩ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የሶሪያ የያዕቆባዊት ቤተክርስቲያን ያዘጋጀችው ስድስተኛው የሱሪዮ የወጣቶች ዓለም አቀፍ ጉባኤ በመንበረ ጵጵስናው መቀመጫ አታቻኔ ሊባኖስ ተጀምሯል። መርሃ ግብሩን የሶሪያ የያዕቆባዊት ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ የከፈቱ ሲሆን የወጣቶች ጉዳይና ክርስቲያናዊ ትምህርት ኃላፊ ብፁዕ ሞር አንጢሞስ ያዕቆብን ጨምሮ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። መርሃ ግብሩ አንድ ለመሆን በሚል መሪ ቃል እየተካሄደ ሲሆን ከተለያዩ ክፍላት ዓለማት የተውጣጡ ከ300 በላይ ወጣቶች እየተሳተፉም ይገኛሉ።
በኮፕቲክ ኦርቶዶክስ ቤተ ክርስቲያን ከ1200 ሕፃናት በላይ የተሳተፉበት እናንተ የዓለም ብርሃን ናችሁ በሚል መሪ ቃል የሕፃናት በዓል መከበሩ ተገለጸ። ሳራ ወንዶሰን ዝርዝር አላት።
በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን የገርጋ ሀገረ ስብከት እናንተ የዓለም ብርሃን ናችሁ በሚል ርዕስ የህፃናት በዓል እንቅስቃሴ መካሄድ የጀመረ ሲሆን ብፁዕ አቡነ መርቆሪዎስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በዓሉ ተካሂዷል። የኮጂ ልጆች ቻናል የተሳተፉበት በዓል ባሳለፍነው ማክሰኞ ከሐምሌ 12 ቀን ጀምሮ ለ3 ተከታታይ ቀናት በሊቀ መላኩ ቅዱስ ሚካኤል ካቴድራል በሀገረ ስብከቱ መንበረ ጵጵስና ሲካሄድ ቆይቷል። የተለያዩ ትርኢቶች፣ መዝሙሮች፣ መጽሐፍ ቅዱስ በቪዲዮ፣ የአሻንጉሊት ቲያትር፣ ላብራቶሪ፣ የእጅ ጥበብ፣ ስዕል፣ የተለያዩ ጨዋታዎች በበዓሉ ላይ ከቀረቡ መርሃ ግብሮች መካከል ይጠቀሳሉ።
የታዕካ ነገሥት በዓታ ለማርያም ቤተ ክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ከወለጋ ለተፈናቀሉ ወገኖች ድጋፍ ማድረጋቸው ተገለጸ። መምህር ግሩም ከበደ ዝርዝር አለው።
በሀገራችን በኢትዮጵያ በሰው ሰራሽም ይሁን በተፈጥሮ አደጋ የሚፈናቀሉ ሰዎች በርካታ ሆነዋል። በተለይ ደግሞ በጦርነትና በሚፈጠሩ ችግሮች ቀያቸውን የሚኖሩበትን መንደር ለቀው ለመከራ የሚዳረጉ በርካቶች ናቸው። በመሆኑም ሁሉም ኦርቶዶክሳውያን በዚህ ክረምት ወቅት ለተፈናቃዮች ወገኖች እርዳታ ሊያደርጉ እንደሚገባም ተነግሯል። በዚህ በጎ ተግባር ላይም የታዕካ ነገሥት በዓታ ለማርያም ገዳም ሰንበት ትምህርት ቤት በመሳተፍ ከወለጋ ለተፈናቀሉ ወገኖች ድጋፍ አድርጓል። የመሰረተ ሃይማኖት ሰንበት ትምህርት ቤት ወጣቶች በደብረ ብርሃን ጊዜያዊ መጠለያ ካምፕ በመገኘት ድጋፍ ያደረጉ ሲሆን የድጋፍ ገንዘቡን ያሰባሰቡት ከሰንበት ትምህርት ቤት አባላትና ከአካባቢው ምዕመናን መሆኑን ተጠቅሷል።
ቁልቢ ቅዱስ ገብርኤልን ለማንገስ የሚመጡ ምዕመናን ሐረር መድኃኔ ዓለምን እንዲሳለሙ የሀገረ ስብከቱ ሊቀ ጳጳስ እና የደብሩ አስተዳዳሪ ጥሪ አቀረቡ። ተጨማሪ አለን። ሐምሌ 19 የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላ ጋን ውስጥ የተወረወሩት ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ተራርቶ ያዳነበት ዕለት ነው። ታዲያ በርካታ ምዕመናን ከብስራታዊ መልአክ ቅዱስ ገብርኤል በረከትን ለማግኘት ጥያቄያቸው እንዲመለስላቸው፣ እንቆቅልሻቸው እንዲፈታላቸው መባቸውን ይዘው ወደ ምስራቁ የሀገራችን የኢትዮጵያ ክፍል ወደ ሆነው ወደ ቁልቢ ቅዱስ ገብርኤል ገዳም ይጓዛሉ። የምስራቅ ሐረርጌና የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ከቅዱስ ገብርኤል፣ ከቅዱስ ቂርቆስና ከቅድስት ኢየሉጣ በረከትን ለማግኘት የሚጓዙ ምዕመናን አጋጣሚውን በመጠቀም ወደ ሐረር መድኃኔ ዓለም በማምራት ደጁን እንዲረግጡ በረከትን እንዲያገኙ ጥሪ ያስተላለፉ ሲሆን የደብሩ አስተዳደርም እንግዶችን ለመቀበል መዘጋጀታቸውን ገልጸው ቦታው ብዙ ምሕረት ያለበት ከተለያዩ ደዌ ምዕመናን የሚፈቱበት በረከትም የሚያገኙበት ስለሆነ ሁሉም ምዕመናን ይህንን የእግዚአብሔርን ጥሪ በመስማት እንድትሳለሙ በረከትም እንድታገኙ ሲሉ ሀገረ ስብከቱን ሊቀ ጳጳስ ጨምሮ መልእክት አስተላልፈዋል። ከኢቲአርቲ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ቀሪ የኢቲአርቲ ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዲያቆን አቤኔዘር ምህረቱ ዜናዎቹን በመምራት አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።